የአሜሪካው ሰደድ እሳት በርካታ አስገራሚ ክስተቶችን እያስመለከተ ይገኛል። በታላቁ የፊልም መንደር ሆሊውድ መነሻውን ያደረገው የአሜሪካው ሰደድ እሳት በአገሪቱ ታሪክ ታይቶ በማይታወቅ መልኩ እየሰፋና ጉልበቱንም ከጊዜ ወደ ጊዜ እየጨመረ እነሆ አምስተኛ ቀኑ ላይ ደርሷል። የሰደድ እሳቱ እያደረሰ ካለው ጉዳት ጎን ለጎንም የሰደድ እሳቱ ለምን ተነሳም፣ መንግስት እንዴት የሰደድ እሳቱን ማስቆም አቃተውናም ሌሎችም በርካታ ጥያቄዎች እየተነሱ ናቸው። እነዚህ ጥያቄዎች ታዲያም የሴራ ትንታኔዎች በብዛት እንዲሰሙና ታዋቂ የሆሊውድ ፊልም ተዋናዮች ጭምር የራሳቸውን ምልከታ እንዲያስቀምጡ አስገድዷቸዋል። ከነዚህ ታዋቂ የፊልም ባለሙያዎች አንዱ የሆነው ሚል ጊብሰን ከሎስ አንጀለሱ የሰደድ እሳት ጀርባም የካሊፎርኒያ ግዛት ባለስልጣናትናም የአሜሪካ መንግስት አሉ ሲል ተናግሯል። ኤሎን መስክን ጨምሮ የቀኝ ዘመም ፖለቲከኞችና የ social media ተጽዕኖ ፈጣሪዎችም በሎስ አንጀለስ ስለደረሰው ጉዳት አሜሪካንን መንግስት ተጠያቂ እያደረጉ ናቸው። አንዳንዶችም የሎስ አንጀለሱ የሰደድ እሳት የፈጣሪ ቁጣ መሆኑን እየተናገሩ ይገኛሉ። መጽሐፍ ቅዱስና በስዕል አድኖ የተሞሉ ቤቶች አለመቃጠላቸውም ግራ አጋብቷል። በሌላ በኩል በከተማ ውስጥ ያሉ ቤቶች፣ መኪኖችና ሌሎች ንብረቶች ሙሉ ለሙሉ ወድመው በተቃራኒው ዛፎች እየተመረጡ ሳይነዱ መቅረታቸው ሌላም የሴራ ትንታኔ እንዲነሳም አድርጓል። የሴራ ተንታኞቹ የተከሰተው የሰደድ እሳት ሳይሆን የሚፈልገውን ቁስ በቴክኖሎጂ ተጠቅሞ የማውደም ተግባር ነው እያሉ ናቸው። የሰደድ እሳቱ በቀጣይ 72 ሰዓታት ይበልጥ ጉልበቱን ጨምሮ ይቀጥላል መባሉም ድንጋጤን ፈጥሯል። ሰላም ጤና ይስጥልን የተወደዳችሁ የሰሞነኛ ቤተሰቦች፣ ከሰሞኑ በአሜሪካዋ የፊልምና ሙዚቃ መንደር ሆሊውድ ተነስቶ ከተማዋን ሙሉ ለሙሉ ወደ ማውደሙ እየተጓዘ ስላለው የሎስ አንጀለስ የሰደድ እሳት አዳዲስ የተሰሙ መረጃዎችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። እስከ ፍጻሜው አብራችሁን ቆዩ የዛሬ ግብዣችን ነው። ተመርጠው ሳይቃጠሉ የቀሩት ዛፎች፣ መጽሐፍ ቅዱስና በስዕል አድኖ የተሞሉ ቤቶች አልተቃጠሉም። የአሜሪካኑ የሰደድ እሳት በርካታ ጥያቄ የሚያስነሱ ክስተቶችን ይዞ በከፍተኛ ፍጥነት በመጓዝ ላይ ይገኛል። ከእነዚህ ጥያቄዎች ውስጥ ደግሞ አብዛኛው ንብረትና ቁስ ሲነድ የተወሰኑት ከመሃል ተመርጠው መቅረታቸው ነው። ሰደድ እሳት የሚለው ነገር ወደ አእምሯችን ሲመጣም ቀድሞ የምናስበው ነገር የሚነዱ ዛፎችና እጽዋትን ሊሆን ይችላል። በሎስ አንጀለስ ግን ተቃራኒው ተከስቷል። የከተማ ውበትና መገለጫ ተደርገው የሚወሰዱት የሎስ አንጀለስ ከተማ ዛፎች በከፍተኛ ቁጥር ሊባል በሚችል ደረጃ ሳይቃጠሉ ቀርቷል። የእሳት አደጋ ፈጽሞ ዛፎችን ችላ ብሎ ሊያልፍ አይችልም የሚሉ ግለሰቦች ታዲያ የሰደድ እሳቱ የተፈለጉ ቤቶችና ንብረቶችን ነጥሎ እንዲመታም የተደረገ ቴክኖሎጂ እንጂ እውነተኛም የሰደድ እሳት አይደለም እያሉ ይገኛሉ። The Patriot Voice የሚሰኘው የማህበራዊ ሚዲያ ተጽዕኖ ፈጣሪ ግለሰብ በማህበራዊ ትስስር ገጹ ላይ የአሜሪካ መንግስት Directed Energy Weapon የተሰኘም የጦር ሜዳ መሳሪያን ተጠቅሞ ነው የሎስ አንጀለስን ሀብትና ንብረት ያወደመው ሲል ሚስጥሩን ለማጋለጥ ሞክሯል። ይህ የጦር መሳሪያ ብረቶች ወዳሉበት ብቻ የሚሳብና ብረት ነክ የሆኑ ነገሮችን ለማውደም የተሰራ ነው የሚባል ሲሆን ዛፎች ደግሞ ከብረት ጋር ንክኪ ስለሌላቸው ተርፈዋል ነው የሚለው የማህበራዊ ሚዲያ ተጽዕኖ ፈጣሪው። የዴንማርኩ ቀኝ ዘመም የፖለቲካ ፓርቲ የሆነው ብልጽግና ፓርቲ ዋና ጸሐፊ ማድስ ፓሊሲግም የሎስ አንጀለሱ ክስተት የሰደድ እሳት ሳይሆን በቴክኖሎጂ የተቀነባበረ ሴራ ነው ብለውታል። በሌላ በኩል በሎስ አንጀለስ ከተማ ውስጥ የሚገኝ በርካታም ስዕለ አድኖዎች የተከማቹበት ቤትና መጽሐፍ ቅዱስ መትረፋቸው አግራሞትን ፈጥሯል። ቲክቶክ በተሰኘው የማህበራዊ ትስስር ገጽ ላይ አንድ ወጣት በሰደድ እሳቱ ወደ ነደደው መኖሪያ ቤቱ ሲመለስ ቤቱና ንብረቶቹ ሙሉ ለሙሉ ወድመው መጽሐፍ ቅዱስ ብቻም ሳይቃጠል መቅረቱን በቪዲዮ ጭምር በመቅረጽ በፈጣሪ ስራ መገረሙን አጋርቷል። በተጨማሪም ከሰደድ እሳት የተረፈው ብቸኛው ቤት መነጋገሪያ ሆኗል። በሎስ አንጀለስ ሰደድ እሳት በመከሰቱ በርካታ ቤቶች መውደማቸው ይታወቃል። ነገር ግን አንድ ቤት ሳይቃጠል መቅረቱም መነጋገሪያ ሆኗል። በቤት ውስጥ የኢየሱስ ክርስቶስና የቅድስት ድንግል ማርያም ሐውልት እንደነበረ ለማወቅ ተችሏል። ይህ ሁሉ ተደማምሮ ታዲያም በሎስ አንጀለስ ከተማ በተለይም በሆሊውድ መንደር የተከሰተው የእሳት አደጋም የፈጣሪ ቁጣ ነው የሚሉ ሰዎችን ቁጥር እንዲበራከት አድርጓል። የቀኝ ዘመም ፖለቲከኞች መንግስትን እየተቹ ናቸው። የዶናልድ ትራምፕ ቀንደኛ ደጋፊና የቀኝ ዘመም ፖለቲካ አቀንቃኝ ነው የሚባልለት የዓለማችን ቁጥር አንድ ባለ ሀብት ኤሎን መስክ የሎስ አንጀለስ ከተማ የእሳት አደጋ ቢሮ ሊከሰቱ ለሚችሉ አደጋዎች ቀድሞ ከመዘጋጀት ይልቅ በሌሎች ነገሮች ላይ ትኩረት ማድረጉ እሳቱን ከቁጥጥር ውጭ እንዲሆን አድርጎታል ሲል ተሰምቷል። በተለይም የሎስ አንጀለስ ከተማ የእሳት አደጋ ቢሮ ባለፉት 4 ዓመታት የዘርና ጾታም ተዋጽኦን ለማካተት እንጂ እሳትን ለመቆጣጠር እየሰራ አልነበረም። ለዚህ ደግሞ ተጠያቂው የጆ ባይደን አስተዳደር ነው ሲልም ተደምጧል። በርካታ ፊልሞች ላይ በመተወንና በርካታ ፊልሞችን direct በማድረግ የምናውቀው ሜል ጊብሰንም በተመሳሳይ በአሜሪካ መንግስት ላይ ያለውን ቅሬታ አቅርቧል። ፎክስ ኒውስ ጋር ቆይታን ያደረገው ሜል ጊብሰን አሜሪካንን የምታክል መንግስትና ካሊፎርኒያን የሚያክል ትልቅ ግዛት በሆሊውድ የተነሳውን የሰደድ እሳት መቆጣጠር አቅቷቸዋል ብዬ አላምንም። ምናልባት የመንግስት ሰዎች ራሳቸው ከሰደድ እሳቱ ጀርባ አሉ የሚል እይታንም አጋርቷል። በሰደድ እሳቱ ሙሉ ለሙሉ ቤቱ የጋየበት ሜል ጊብሰን የአሜሪካ መንግስት የሆሊውድ ነዋሪዎችን በሌሎች የመተካት እቅድ ስላለው ይህን አድርጓል የሚል ግምትም አለኝ ብሏል። ሰደድ እሳቱ በቀጣይ 72 ሰዓታት ይበልጥ ይጨምራል። በአሜሪካም ካሊፎርኒያ ግዛት ሎስ አንጀለስ ከተማ የተከሰተው የሰደድ እሳት አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት ማድረሱን መቀጠሉ ተገልጿል። በተከሰተው ሰደድ እሳት ምክንያት እስካሁን 16 ሰዎች ሕይወታቸው ማለፉ ተጠቅሷል። እንዲሁም በአደጋው ከ137 ሺህ በላይ ሰዎች ቤት ንብረታቸውን ጥለው መፈናቀላቸውም ይነገራል። ሰደድ እሳቱ 135 ቢሊዮን ዶላር የሚገመት ውድመት ማድረሱ የተገለጸ ሲሆን ከዚህም ከፍ ሊል እንደሚችል መረጃዎች ይጠቁማሉ። በካሊፎርኒያ ባለው ሳንታ ሞኒካ ተራራ መነሻውን ያደረገው ይህ ሰደድ እሳት በአካባቢው ያለው ከፍተኛ ነፋሻማ የአየር ሁኔታ ሰደድ እሳቱ በቶሎ እንዲስፋፋ ማድረጉ ተገልጿል። እንደ ቢቢሲ ዘገባ እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም በሎስ አንጀለስ የተለያዩ ስፍራዎች ለሚገኙ ነዋሪዎች አካባቢያቸውን ለቀው እንዲወጡ ወይም ለመውጣት እንዲዘጋጁ ተነግሯቸዋል ተብሏል። በርካታ የእሳት ማጥፊያ ሄሊኮፕተሮችና አይሮፕላኖች እሳቱን ለማጥፋት አሁንም ርብርብ ማድረጋቸውን እንደቀጠሉም ተጠቅሷል። ይህ ሁሉ ርብርብ ቢደረግም ግን በሎስ አንጀለስ የተከሰተው የሰደድ እሳት በቀጣዮቹ ቀናት እየጨመረ ይሄዳል የሚል መረጃም እየወጣ ነው። የሎስ አንጀለስ ከተማ የእሳት አደጋ ቢሮ ኃላፊ የሆኑት ክርስቲን ኮርሊ በዛሬው ዕለት በሰጡት መግለጫም ቀጣዮቹን 72 ሰዓታት ጨምሮ ቀጣዩ ሳምንት የሰደድ እሳቱ ይበልጥ የሚስፋፋበት ነው ሲሉ ተደምጧል። 56,000 ሊትር ኬሚካሎችና ከሩብ ሚሊዮን ሊትር በላይ ውሃ በአንድ ቀን በሎስ አንጀለስ ከተማ እሳት ላይ ቢደፉም እሳቱ ግን እስካሁን ድረስ በቁጥጥር ስር አልዋለም። በሌላ በኩል በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፍቃድ ሰጥታለች። ካለፈው ማክሰኞ ጀምሮ በካሊፎርኒያ ግዛት ሎስ አንጀለስ የተከሰተው ሰደድ እሳት በፍጥነት በመዛመት ከፍተኛ ውድመትና ጉዳትን እያስከተለ ቀጥሏል። ግዛቷ በከተማ የተከሰተውን በአይነቱ ከፍተኛ ነው የተባለውን ሰደድ እሳት ለመቆጣጠር 4700 የእሳት አደጋ ሰራተኞችን፣ ሄሊኮፕተሮችንና አይሮፕላኖችን እንዲሁም ሌሎች መንገዶችን ብትጠቀምም በቂ ሆኖ አልተገኘም። ይህን ተከትሎም በተለያየ ማረሚያ ቤት ውስጥ የሚገኙ በጎ ፈቃደኛ እስረኞች እሳቱን ለመቆጣጠር የሚደረገውን ጥረት ለማገዝ ላይ ይገኛሉ ተብሏል። ቁጥራቸው 939 የሚጠጉት እስረኞች አደጋው ከደረሰ በኋላም በእሳት አደጋ መከላከያ ላይ መጠነኛ ስልጠና በመውሰድ ከእሳት አደጋ ሰራተኞች ጋር ተቀናጅተው ሂደቱን እያገዙ ነው። እሳቱን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም የቀጠለ ሲሆን በአካባቢው የሚገኘው መነሻውን ከውቅያኖስ ያደረገ ነው የተባለው ንፋስ እሳቱን በማባባስ የአደጋ ጊዜ ሰራተኞችን ስራ አክብዷል። ሁለት ትልልቅ ሰደድ እሳቶች ከተማዋን በምስራቅና ምዕራብ አቅጣጫ አደጋን ደቅነዋል። ከዚህ ባለፈም እስካሁን ባለው 10,000 የሚጠጉ ቤቶችና ህንፃዎች ወድመዋል። ፓሊሳድስ የሚል ስያሜ የተሰጠው ሰደድ እሳት ከ17,200 ሄክታር በላይ የሚሸፍን ሰፊ ግዛትን አውድሟል። አደጋው የተከሰተባቸው አካባቢዎች እውቅና ሀብታም የሆሊውድ ተዋንያን መኖሪያ መንደሮች ከመሆናቸው ጋር በተያያዘም ያደረሰው ኪሳራ በሀገሪቱ ታሪክ ከፍተኛው ነው እየተባለም ይገኛል።